ለማስታወስና እሱን ለመጠቀም የምናደርገው የጥምቀት በዓላችን ነው። ቤተ ክርስቲያን ከምታከብራቸው የአደባባይ በዓላት አንዱና ዋነኛው ነው። በኋላ እንመጣበታለን። ብዙ ጊዜ የምታውቁት መስቀልን በአደባባይ እናከብራለን። ጥምቀትን ትልቅ በአደባባይ ስፋት በሀገር ሁሉ እናከብራለን። ሌሎችም እንደዚሁ እናደርጋለን። በመነሻነት ወደ ውሃ ቦታ ወደ ወንዝ ወርደን የምናከብረው በዓል ነው። ለዚህም ደግሞ መነሻችን መጽሐፍ ቅዱሳችን በመጽሐፈ ኢያሱ ምዕራፍ 3 ቁጥር 14 እስከ 17 ላይ ካህናቱ ታቦታቱን ተሸክመው ዮርዳኖስ ውስጥ ከመግባታቸው ወንዙን እንደተሻገሩ ትልቅ ታሪክ አለ። እዛ ታሪክ ውስጥ አልመጣም። ይሄ የሁላችን ትምህርት ነው። ይህንን መነሻ አድርገን ነው በዓሉን የምናከብረው ማለት ነው። ይህን መነሻ አድርገን ስናመጣ ግን ታሪካዊ አከባበራችን ሰፊ ረጅም ታሪክ ነው ያለው። እንደው አለፍ አለፍ ብለን ዋና ዋና ምልክት ምልክት የሆኑትን ታሪኮች ብቻ ስናነሳ እንጂ በየዓመቱ የየራሱ ታሪክ አለ እና የ2000ንም ዓመት ታሪክ ወደኋላ ተመልሰን አንድ በአንድ አንዘረዝረው፣ ግን እንደው ዋና ዋና የምንላቸውን ምልክት የምንላቸውን ስንመለከት የመጀመሪያው እንግዲህ አንድ ምልክት የሚሆነን ጥምቀትን እንድናከብር አብይ የሚሆነን አባታችን ቅዱስ ፓኮስ ነው ማለት ነው። ጥምቀትን በፊልጶስ እጅ ተጠምቆ ያመጣልን በ34ኛው ዓመተ ምህረት። ስለዚህ ከዛ ጊዜ ጀምሮ ቤተክርስቲያን ጥምቀት ታከብራለች። ምክንያቱም እሱ ተጠምቆ መጥቶ ወደ ቤተክርስቲያን ጥምቀት ከእንትን በኋላ በእርግጥ ይሄ በክህነት በስርዓት የተቀረጸው ያደገው በ328 ዓመተ ምህረት በአባ ሰላማ ነበር። ይሄም ሌላኛው እንትን ነው። በተለይ ታሪክ መዛግብት እንደሚነግሩን በጣና ቂርቆስ የመጀመሪያው የጥምቀት በዓል እንደተከበረ ያሳያል። ይሄ አንዱ መነሻችን አጀማመራችን ታሪክ ማለት ነው። ከዛ በኋላ ስንመለከት ደግሞ በአገር አቀፍ ደረጃ እንዲከበር የሆነው አባታችን ቅዱስ ያሬድ ከነገስታቱ ከአፄ ገብረ መስቀል ጋር በመመካከርና በመነጋገር ይሄ በዓል የሀገር አቀፍ በዓል ሊሆን ይገባል ተብሎ ለዚህ እንትን የመጣው በ530 ዓመተ ምህረት ከዛሬ 1488 ወይም 1500 ዓመታት በላይ ነው ማለት ነው። ስለዚህ ጥምቀትን በሀገር አቀፍ ደረጃ በሁሉም ቦታ ላይ አጥቢያዎቻችን ባሉበት፣ ታቦታቱ ባሉበት ቦታ ላይ ሁሉ እናከብራለን ማለት ነው። ከዛ ጊዜ ጀምሮ ለዚህ ለ1500 ዓመታት የተከበረ በዓል መሆኑን ለማሰብ ነው፣ ለመዘከር ነው። ከዛም ደግሞ ከፍ ብለን ስንሄድ ከስድስተኛው እስከ 12ኛው መቶ ክፍለ ዘመን በዋናነት በዓሉ በያሬዳዊ ዜማ የከበረበት፣ ብዙ ሊቃውንት ስለ ጥምቀት ድርሳናት የደረሱበት፣ ድጓን፣ ሌሎችም ዝማሬዎችን ያዘጋጁበት ነው። ትልቅ እንትን ነው። በተለየ መልኩ ደግሞ በእነዚህ ዘመናት ዕለታቱ ጥር 11 እንዲሆን በቋሚነት የታወጀበት ታሪካዊ እንትን ነው። ሌላው እንደ ታሪክ ስንመጣ የምንሄደው በ12ኛው መቶ ክፍለ ዘመን ነው፣ በቅዱስ ላሊበላ ዘመን። ይሄ ደግሞ በተለየ መልኩ የሚሆነው ምንድን ነው? በተናጥል ይፈጸም ነበር። እያንዳንዱ አጥቢያ እያንዳንዱ እንትን በተናጥል ይፈጸም የነበረውን በጋራ ታቦታት በሚመቻቸው ሁሉ በጋራ በአንድነት ተሰብስበው በጥምቀተ ባህር እንዲያከብሩ፣ ስለዚህ እያንዳንዱ ከተሞች አንድ ጥምቀተ ባህር ሆኖ እንዲያከብር የማድረግ ነው። በኋላ እየሰፋን እየበዛን ስንሄድ ነው አሁን በየቦታው ሰፋ ያለ የጥምቀተ ባህሮች እንዲኖሩ የሆነው እንጂ ከዛ ባሻገር በእያንዳንዱ በየሀገር ስብከት በአገር ደረጃ በከተማ ደረጃ አንድ ቦታ ላይ ጥምቀተ ባህር እንዲያከብሩ የተደረገበት ታሪክ እናያለን ማለት ነው። ወደ አፄ ይኩኖ አምላክና አቡነ ተክለ ሃይማኖትን ስንመጣ ወደ ወንዝ ወርዶ በተለይ ጥምቀተ ባህር በባህር ዳርቻ በወንዝ ቦታ ውሃ ጥምቀት ያለበት ቦታ ላይ እንዲሆን በሀገር ደረጃ የታወጀበት ሌላኛው ክስተት ነው። በዚህ በ15ኛው መቶ ክፍለ ዘመን ደግሞ በዕለት ቀደም ብሎ በነበሩት በዓላት በዕለቱ ነበር ወርዶ ታቦታቱ ተመልሰው የሚመጡት እና ይሄ ተገቢ አይደለም። ስለዚህ እዛው ጥምቀተ ባህር አድረው ጥምቀቱን ባርከው ቆይተው በማግስቱ ነው መምጣት ያለባቸው። ስለዚህ ከጥር 10 ጀምረን ነው ማክበር ያለብን የሚለው ደግሞ መሪ ሆኖ የተከበረበት እንደሆነ ታሪክ ያስረዳናል ማለት ነው። እንግዲህ እነዚህ ነገሮችን እያነሳን ስንሄድ እየተከበረ የመጣ መሆኑን ያሳያል። ስለዚህ ከዚህ ተነስተን አሁን ምን ላይ ነን ብለን ስናስብ አሁንም ቤተ ክርስቲያን በስፋት በደመቀ ሁኔታ የጥምቀት በዓልን ታከብራለች። የጥምቀት በዓልን ታከብራለች። በጣም በትልቁ ሁኔታ የሚከበርባቸው ቦታዎች አሉ። ሁሉም ቦታ ላይ የኢትዮጵያ ቤተክርስቲያን ባለችበት ቦታ ላይ ሁሉ በሀገር ውስጥም ከሀገር ውጭም የጥምቀት በዓል ይከበራል። ለምሳሌ እንደ አበይት ዋና ዋና ቦታዎችን ብናነሳ አክሱም፣ ጎንደር፣ ላሊበላ፣ ደብረ ብርሃን፣ ዘርዓ ያዕቆብ ፍርድ ቦታ፣ ሌሎችም ቦታና እኛ ደግሞ በአብዛኛው እዚህ የተሰበሰብነው ከተማ ላይ ያለን ሰዎች ደግሞ በጃን ሜዳ እና በሌሎቹ ቦታዎች ጥምቀትን በስፋት እናከብራለን ማለት ነው። ትንሽ እንደው አጠር አድርገን መነሻ እንትን ለመንደርደር ያክል የጥምቀት በዓል ለምንድነው ጃን ሜዳ ላይ የምናከብረው? ይሄኛው ትንሽ እንትን ስላለው ነው። በ1887 ዓመተ ምህረት በአጼ ምኒልክ አማካኝነት ባለው እንትን የተከበረ ነው። ከዛ በኋላ በ1936 በአፄ ኃይለ ሥላሴ ሂደት እንድናከብረው የመጣ ታሪክ መሆኑን ያሳየናል። ምን ምን ገጽታዎች አሉት የሚሉትን አጠር ብለን እናይና ወደ እንትኖቹ እንመጣለን። አንደኛው መንፈሳዊ፣ ማህበራዊ፣ ባህላዊና ብሔራዊ ገጽታዎች አሉት። እንደምናውቀው በጸሎት ከዛም በተለያዩ መንፈሳዊ አገልግሎቶች የምንሳተፍበት የምናከብርበት ነው። በዛ ብቻ አይደለም፣ ደግሞ ማህበራዊ ነው። ህይወት የምንመሰረትበት፣ የተለያዩ ክስተቶችን የምናከናውንበት ባህላዊ ነው። ለሀገር ለባህል የተስማማ ስርዓቶችን የምንፈጽምበት ነው። ገጽታው ደግሞ ብሔራዊ ነው። ታውጆ በመንግስት ደረጃ ታውጆ ብሔራዊ በዓል ተብሎ ከስራ እና እንትን ሁሉ እረፍት ተደርጎበት የሚከበር በዓል ነው። እሱ ብቻ አይደለም፣ ኢኮኖሚያዊም ዓለም አቀፋዊም ነው። ኢኮኖሚያዊ ስንል የተለያየ ግብዓቶችን የምናገኝበት፣ የተለያዩ ግብይቶች የሚፈጸሙበት፣ ለተለያዩ አድባራት የተለያዩ በረከቶች የሚገኝበት ትልቅ እንትን ነው። በዓለም አቀፍ ደረጃ አንጻር ስንመለከተው ደግሞ በዩኔስኮ የተመዘገበ ትልቅ ቅርስ የሆነ በዓል ነው ማለት ነው እና ትልቅ የቱሪስት መስህብ የሆነበት በዓል እንደሆነ ያሳየናል። በተለይም ደግሞ በዩኔስኮ መመዝገቡ እንግዲህ ሁላችሁም እንደምታውቁት በታህሳስ 12ኛ ወር ወይም ደግሞ በፈረንጆቹ ነው ይሄኛው December 9 14 2019 ላይ በዩኔስኮ ተመዝግቦ የተቀመጠበት ትልቅ በዓላችን ነው ማለት ነው። ይሄ በዓል በዛ መልኩ እንዲከበር ዋናው እንትን ምንድን ነው? ማህበራዊ እሴት ስላለው፣ ሃይማኖታዊ በረከት ስላለው፣ ለሀገር ትልቅ አስተዋጽኦ በተለይ ሰላምን፣ አንድነትን፣ ህብረትን ለመፍጠር ትልቅ አስተዋጽኦ ያለው ስለሆነ በተለያዩ ቋንቋዎች፣ በተለያዩ ቦታዎች፣ በተለያዩ ሁኔታ በአንድነት፣ በአንድ ሀሳብ፣ በአንድ መንገድ የሚከበር ስለሆነ የምናያቸው እንትኖች እንዳሉት እንረዳለን ማለት ነው። ከዚህ ተነስተን እንግዲህ የሚያጋጥሙን ዋና ዋና እንደው ችግሮች፣ ፈተናዎች ምንድን ናቸው የሚሉትን አጠር ባለ መልኩ እንደዚሁ እናያለን። አንደኛ ከምዕመናን አንጻር ስንመለከተው ብዙዎቹ ምዕመናኖቻችን ትኩረታቸውን ከሃይማኖታዊ ገጽታ ይልቅ ለባህላዊ ገጽታው እየተሰጠ፣ ከመንፈሳዊ ገጽታው ይልቅ ለባህላዊ ገጽታው እየተሰጠ በአብዛኛው በዘፈን፣ ጭፈራ በሚሆንበት ሁኔታ አለና ይሄ እየተቀየረ ይዘው የሚጓዙበት የሚሄዱበት አንዱ ሌላው ፈተናችን ነው፣ ልናየው የሚገባ መሆን አለበት ነው። ሌላው ደግሞ በአብዛኛው ይሄ በጋሪ ይዘን የምናመጣው ድባብ የራሱ እንትን አለው፣ ጃንጥላ የራሱ ትውፊት አለው። እኔ እዛ ዝርዝር ውስጥ አልገባም፣ ብዙዎቻችሁ ታውቁታላችሁ፣ መምህራን ናችሁ፣ ሊቃውንቶች ናችሁ። ግን እሱም በምን እየቀየር ነው መጣን? በሰረገላዎቹ፣ በጋሪዎቹ፣ በእንትኖቹ እየቀየር እሱን ደግሞ ለማምጣት ከታቦታቱ ጋር አብሮ መጓዝ ያለባቸው ካህናቱ ሲሆኑ ካህናቱ ቀርተው ሌሎች ከክህነት ውጭ ያሉት በቅርበት እንትን የሚጓዙበት ሁኔታ እየመጣ እንደውም ካህናቱ ከዛ ውጡ እየተባሉ ወጥተው ርቀው እንዲሄዱ፣ አዎ እንትን ቦታ መንገድ አትያዙ እየተባለ የሚሄድበት ነውና ይሄ ሌላው ፈተና ነው እና ልናስብበት ልናየው ይገባል የሚል ነው። ሌላው በጣም አደገኛ እየሆነ እየመጣ ያለው ይሄ ጥምቀት ላይ ብቻ አይደለም። ጥምቀት ላይ የጀመርናቸው ነገሮች አሁን ወደ አጥቢያዎቻችንም ገብተው አብዛኛው ክብረ በዓሎቻችን፣ ንግሶቻችን በዓለማዊ decor ያሉት ነው። በፊኛ በምን እያደረግን ከክርስትና አስተምህሮ አንጻር የራሳችን ውበት የራሳችን እሳቤ እያለ ዛሬ ዛሬ ለምንመጣው ጊዜ ለፎቶና ለሌላ እሳቤ በሚል መጥራት ይሄ እንትን ያሉ ስራዎቻችን አስቸጋሪ የሆኑ ሁኔታ እንዳለ ያሳየናል ማለት ነው። ከዛ ጋር ተያይዞ ደግሞ የሚመጣው ምንድን ነው? ቅዱሳን ስዕላትን ደግሞ ባላግባብ ቦታ መጠቀም። አሁን ቅዱሳን ስዕላትን የምንጠቀምባቸው ቦታዎች ከዛም በኋላ በማደር አድርገን እዛው ጥለናቸው ሄደን ከዛም በኋላ የሚሆኑት ነገሮች እጅግ ሌላ ፈተናዎች ናቸው። ቅዱሳን ስዕላት ክብር አላቸው፣ አገልግሎት አላቸው፣ አስተምህሮ አላቸው ለቤተ ክርስቲያናችን። ይህን ሁሉ ነገር ትተን ዛሬ ቅዱሳን ስዕላት ለ decor የምንጠቀምባቸው ያውም ያለ ቦታው፣ አንዳንድ ቦታዎች ታስታውሱ እንደሆነ ልክ ነው። ለዕለቱ ለክብረ በዓሉ ሲባል ሽታ ያለባቸው ቆሻሻ ያለባቸው ቦታ ተጸድተው ድንኳን ተተክለው ይቀመጣሉ። ግን ቅዱሳን ስዕላት እንደነዛ ቦታዎች ላይ ማስቀመጣችን ለእኛም ለቤተ ክርስቲያንም ትልቅ ፈተና ነው ማለት ነው። ይህንን ማሰብ ይገባል ነው። ከሰንበት ቤቶቻችን ጋር ተያይዘን ስንመጣ በአብዛኛው የምናየው የአለባበስ ስርዓቶቻችን ናቸው። የትኛው አልባሳት ነው ልንከተል የሚገባው? የክህነት አልባሳት አለ፣ አልባሳት አለ እና ስለዚህ የትኛው መለየት አለበት የሚለውን ልናስተውል ይገባል ማለት ነው። ሌላው እንግዲህ እኛ ጋር አብዛኞቻችን እዚህ ከካህናት አንጻር ያለነው ስንመጣ በዋናነት የቱ ጋር ነው ትኩረታችን? ታቦተ ሕጉ ላይ ነው ወይስ ጭፈራው ላይ ነው? ሆታው ላይ ነው? የትኛው ላይ ነው የሚለውንም አብረን እንድንለይ ያስፈልጋል። አንዳንድ ጊዜ ከስርዓት፣ ከሕግ፣ ከስርዓተ ማህሌትም ውጪ በሆኑ መንገድ የሚደረጉ ጭፈራ መሰል ስርዓቶች ወይም ደግሞ ክስተቶች በካህናትም ዘንድ ይስተዋላል፣ በተለይ በመምህራኖቹ። ስለዚህ ይህንን አስተውለን ልናየው ይገባል ነው። ሌላው ከሚዲያ አንጻር አሁን መንፈሳዊውን ሃይማኖታዊ የሆነውን ነገር ከመዘገብ፣ ከማስረዳት፣ ከማሳየት በላይ በአብዛኛው ወደ ሌሎቹ የጨዋታና የዘፈን ሌሎችም ክስተቶች ላይ የማተኮርና ትምህርት በአግባቡ የሚሰጥበት የምንዘክረው ልንዘክር የተነሳ ነው የክርስቶስን መጠመቅ ሆኖ ሳለ በጥምቀት ያገኘነውን ነገር ሆኖ ሳለ ሚዲያዎቻችን በአብዛኛው ትኩረታቸው ሌሎች አሁን እዚህ ጋር እንደምንመለከታቸው በሃርሞኒካ በሌላ በሌላ ነገሮች ያሉትን ነገሮች ትኩረት ሰጥቶ የሚንቀሳቀሱበት ሁኔታ አለ። ይሄንን ማረም ያስፈልጋል ማለት ነው። ሌሎችም እንግዲህ በተለያየ ቦታ ላይ ታቦተ ሕጉ ከሚያርፍባቸው፣ ከሚቆምባቸው እንደዚህ ጋር ተያይዞ የሚመጡ ብዙ ተግዳሮቶች፣ ፈተናዎች አሉ። ሁሉንም መዘርዘር ያስቸግራል። ሌላው ጸበል መርጨት ላይ